ሰላም ሰላም፣ እንዴት ናችሁ? ይህ ሁቡ ሀበሻ ነው። በባለፈው እንግዲህ AliExpress ላይ እቃዎችን አዘን ነበር ማለት ነው። እነዛ እቃዎች እንደምታዩት እጄ ላይ ገብተዋል ማለት ነው። ከትልቅ እስከ ትንሽ ናቸው ማለት ነው። በባለፈው እንግዲህ ያዘዝነው የሆነ ሰዓት ነበረ። ያን ሰዓት ደግሞ ያዘዝነው በ Mastercard እና እንደዚሁም ደግሞ በ coin ነበር ማለት ነው። Coin ኑን እንደ ቅናሽ በመጠቀም ከዛ በ Mastercard ነበር ያዘዝነው ማለት ነው። ስለዚህ እሱን ዛሬ unbox እናደርጋለን ማለት ነው። እነዚህኞቹ እንኳን ትንሽ እቃዎች ናቸው፣ ለእኔ ስለፈለኳቸው በሰዓቱ አዝዣቸው ነበረ። እንደዚሁም ደግሞ አንዳንድ እቃዎች ቀረጥ የሚጠየቁና የማይጠየቁ እቃዎች አሉ። እንደዚሁም ደግሞ መቼ ነው ቀረጥ የምንጠየቀው የሚለውንም ነገር ደግሞ አብሬ በዚሁ አያይዤ የምነግራችሁ ይሆናል ማለት ነው። እንደዚሁም ደግሞ Mastercard ለ AliExpress መጠቀም የምትችሉት ከ Bybit Mastercard ነው ማለት ነው፣ እኔ የተጠቀምኩት ማለት ነው። ስለዚህ ዛሬ እንግዲህ በባለፈው ያዘዝነውን ሰዓት አብረን unbox እናደርጋለን ማለት ነው። እንደዚሁም ደግሞ ያጋጠመኝ ችግር ነበረ። ያንንም ችግር እንዴት እንደፈታሁት የምነግራችሁ ይሆናል። ምክንያቱም ከውጭ እቃ ስታስመጡ አንዳንድ የሚገጥሟችሁ ነገሮች ይኖራሉ። ስለዚህ ከ AliExpress ላይ እቃ ማስመጣት የምትፈልጉ ልጆች ይሄንን ቪዲዮ ብታዩት በጣም አስፈላጊ ነው። ለማንኛውም እነዚህን እንተዋቸውና እንግዲህ እዚህ ጋር ሰዓትና እንደዚሁም ደግሞ ከበድ ከበድ ያሉ እቃዎች አሉ ማለት ነው። እንደምታዩት እንግዲህ ይሄንኛው ማለት ነው ሰዓታችን ነው ማለት ነው። ይሄን ነበር በባለፈው ያዘዝነው። ይሄንኛውም እዚህ ውስጥ ሌላም ተጨማሪ እቃ አለው ማለት ነው። ለማንኛውም ዛሬ ይሄንኛውን ሰዓታችንን የምንፈታ ይሆናል ማለት ነው። እንግዲህ እንደምታዩት ሰዓታችንን እያወጣን እንገኛለን ማለት ነው። እዚህ አብሮት አንድ ነገር አለ፣ እንደምታዩት እጃችን ላይ ገብቷል ማለት ነው ትላለህ። እንግዲህ እዚህ ጋር አብሮ የታዘዘ ነገር አለ። እዚህ ጋር አብሮ የላኩልኝ ነገር አለ። ይሄ ምንድን ነው? እንግዲህ ሰዓቱ ከሰፋችሁ ማለት ነው መቀነሻ ነው። ይቺን እዚች ጋር በማድረግ እንግዲህ በቀላሉ እሱንም አብሬ የማሳያችሁ ይሆናል ማለት ነው። ለማንኛውም እንግዲህ እንደምታዩት ይሄን ይመስላል። እንግዲህ እንደዚህ ታደርጉታላችሁ። ከዛ በመቀጠል ደግሞ እንግዲህ እንደዚህ እናደርገዋለን ማለት ነው። እንደዚሁም ደግሞ እዚህ ጋር ስንመጣ አብሮት የመጣ ነገር አለ። እሱ ምንድን ነው? እንደምታዩት ያው ስለ ሰዓቱም አንዳንድ ነገሮችን እንግዲህ በባለፉት አስታውሱ ከሆነ ይሄን ሰዓት ነበር ያዘዝነው። እንግዲህ ራሱን የመጣው ወይስ አይደለም የሚለውን አብረን የምናይ ይሆናል ማለት ነው። ስለዚህ እንግዲህ ሰዓቱ እንደምታዩት እዚህ ጋም ለሰዓቱ ለ screen ኗ ይችን ነገር ልከዋል ማለት ነው። በዚች ያወልወል ማድረግ ትችላላችሁ። እንደዚሁም ደግሞ እዚህ ጋር እንግዲህ guarantee card ነች፣ ይችንም ልከዋል። እንግዲህ ከምንም በላይ safety ያቸው በጣም ደስ የሚል ነገር ነው። ዋናው ሰዓቱ የታለ ካላችሁኝ እንግዲህ ይሄን የሚመስለው ማለት ነው። እንደዚህ ታሽጎ ነው የሚመጣው። እንደምታዩት ይሄን ይመስላል። እኛ ዋና የምንፈልገው ይቺን ነገር ነው። ስለዚህ ሰዓቱ ይሄንን ይመስላል። Wow wow! እውነቴን የምላችሁ ራሱን የመጣው እንደምታዩት ማየት ትችላላችሁ። በጣም በርካሽ ነበር እንደው የሚያስመጣ ነው አይታችሁ ከሆነ ማለት ነው። እንደምታዩት color ኡ ራሱ በጣም ነው የሚያምረው። እንግዲህ በዚህ መንገድ እጃችን ላይ ገብቷል ማለት ነው። ስለዚህ ከ AliExpress ላይ አንዳንድ እቃዎችን በዚህ መንገድ ማስመጣት እንችላለን። ይሄ ሰዓት እንግዲህ የፈጀው በባለፈው ቪዲዮ ላይ ሰርቼላችኋለሁ። እዛ ጋር ዋጋውን check አድርጉት። በጣም በቅናሽ ዋጋ ነው ማለት ነው። ኢትዮጵያ ውስጥ ግን ጠይቄ የነበረ ለመግዛት ኢትዮጵያ ውስጥ ሳስብ 4500 ብር ነበር ያሉ ማለት ነው። ይሄንን ሰዓት ለመግዛት ግን በ2000 ብር ባልሞላ ነው የመጣው። በጣም በርካሽ ነው። በባለፈው ቪዲዮ ሰርቼላችኋለሁ። እሱን ቪዲዮ description ላይ ያደርግላችኋለሁኝ እንዴት አድርጌ እንዳዘዝኩትም ማየት ስለምትችሉ ማለት ነው። እዛ ላይ እንግዲህ የሚታያችሁ ከሆነ እንደምታዩት በጣም የሚያምር ሰዓት ነው ማለት ነው። ስለዚህ አሁን ደግሞ እጃችን ላይ አድርገን እንሞክረዋለን። እንደምታዩት እዚች ጋር ፕረስ ስታደርጉት ያው ይከፈታል ማለት ነው። እንግዲህ ይህን ይመስላል። ከዚህ በኋላ ቪዲዮ የሚሰራው በዚች በሰዓት ይሆናል እና በቀላሉ እንደዚህ ከ AliExpress ላይ እቃዎችን ማስላክ እንችላለን ማለት ነው። ለማንኛውም እስኪ እናርገውና check እናርገው። እንደምታዩት እጃችን ላይ ገብቷል ማለት ነው። Wow wow wow! እውነቱን ለመናገር በጣም ነው የሚያምረው። እንደምታዩት እንዴት አያችሁት? ይህን ይመስላል እንግዲህ ሰዓታችን እና በርካሽ በትንሽ በጣም በርካሽ ዋጋ እንግዲህ እንደዚህ ከ AliExpress ላይ እቃዎችን ማዘዝ እንችላለን። እንግዲህ ሰዓታችን ይኸው እጃችን ላይ ገብቷል። ሌሎች እቃዎች ቢቀሩባችሁ ይሻላል። ምክንያቱም የስልኬ እንትን ተሰብሮ ነበረ። ምንድን ነው የሚባለው ይሄ S Pen ተሰብሮ ነበርና በጣም አስፈላጊ ነበር ደግሞ እና እሱን አዝዤ አለሁ ማለት ነው። እንደምታዩት ይሄ normally ተሰብሯል። ይሄ ሲሰበርብኝ ይሄንንም አብሬ አዝዤ ነበረ። ከዛ ውስጥ የመጣው እሱ አንዱ ነው ማለት ነው። እሱም እንግዲህ እዚህ ውስጥ ነው ያለውና ይሄንንም አብረን ማውጣት እንችላለን። ስለዚህ ይቺ ነች ያው pin ያው S Pen ነው የሚባለው፣ ለሳምሰንግ ነበር ያዘዝኩትና ስለዚህ እንደምታዩት ለዚህ ተብሎ እንግዲህ እንደዚህ ታሽጋ ነው የመጣችው። ለማንኛውም ይሄንን እንደዚህ መክፈት ትችላላችሁ ወይም መቅደድ ትችላላችሁ። ከዚህ በኋላ የሚጠቅመው ነገር የለም። ስለዚህ እጃችን ላይ ገብታለች ማለት ነው። እሷ ራሱ እንደምታዩት እንግዲህ ይሄን ይመስላል pin ኗ። Normally የሳምሰንግ S Pen ስለተሰበረብኝ ለእሷ ብዬ ነው ያስመጣኋት እና እንደምታዩት ይሄን ትመስላለች ማለት ነው። ከሞላ ጎደል አሪፍ ነው፣ አሪፍ ነው፣ ግን እንደ መጀመሪያው አይሆንም። ማለት የመጀመሪያው ክብደት አለው፣ ይሄንኛው ብዙም ክብደት የለውም። ያ ማለት ትንሽ የ quality እጥረት ይኖረዋል ማለት ነው። ብዙ ጊዜ እንግዲህ እንደዚህ AliExpress ላይ እቃዎችን ስትገዙ ማድረግ ያለባችሁ ነገር ቢኖር ብዙ ሰው የገዛውን አይታችሁ መግዛት ይኖርባችኋል። በጣም ብዙ ሰዎች ለምሳሌ 1000 ሰው የገዛው፣ 2000 ሰው የገዛው ከሆነ ያ ነገር አሪፍ ነው ማለት ነው። እንደዚሁም ደግሞ comment ላይ እየገባችሁ ሰዎች የተላከላቸውን ሰዎች comment ማየት ትችላላችሁ። መጥፎ ከሆነ መጥፎ ነው ይሏችኋል። ጥሩ ከሆነ ደግሞ ብዙ 5 star rate ስለሚሰጠው ጥሩ ነው። ምንም ሰው ያልገዛቸው እቃዎችን የምትገዙ ከሆነ እቃው ራሱ እናንተ ጋር ላይደርስ ስለሚችል ማድረግ ያለባችሁ ነገር ቢኖር ምንድን ነው፣ ብዙ ሰው የገዛውን እቃ አይታችሁ እንደዚሁም ደግሞ comment ላይ ገብታችሁ check አርጋችሁ ብዙ ሰው አሪፍ ነው ይሄ እቃ ምናምን ምናምን የሚል comment ካያችሁ ያ ነገር ጥሩ ነው ማለት ነው። ስለዚህ እንደዚህ አይነት ነገሮችን ብትጠቀሙ አሪፍ ነው ማለት ነው። እንግዲህ ይሄንኛው ከሰፋችሁ ምን ታደርጋላችሁ? እዚች ጋር በማስገባት እዚች ጋር ቀዳዳ አላት። እንደዚህ አድርጋችሁ ይሄን በምታሽከረክሩበት ጊዜ ያችን pin አለች እዚህ ጋር፣ pin ኗን አንዴ ጠቅ ስታደርጓት ተስፈንጥራ ትወጣለች ማለት ነው። ከዚያ በኋላ የፈለጋችሁትን ሁለት ሁለትም ሆነ ሶስት ሶስት ከቀነሳችሁ በኋላ በቀላሉ ማጥበብ ትችላላችሁ ማለት ነው ለሚሰፋችሁ ሰዎች። ነገር ግን አሁን ላይ ለእኔ ልኬ ነው ማለት ነው። እንደምታዩት ልክ ነው። ስለዚህ አንዳንድ እጃችሁ ቀጠን የሚል ልጆች በዛ መንገድ በዚች ይሄን በመጠቀም በቀላሉ እንትን ማለት ትችላላችሁ ማለት ነው። ስለዚህ አንድ ደግሞ ያዘዝኩት እቃ ነበረ። እሱ ምንድን ነው? ለስልኬ ይሄ power button ኑ የለም። እሱ ብዙ ጊዜ light ሳበራ በተደጋጋሚ በሱ ነው የምጠቀመው እና በዛ የተነሳ እየወለቀ ነበረ እና እሱንም እንደዚሁ አዝዤ መጥቶልኛል ማለት ነው። እንደዚሁም ደግሞ አንድ ልነግራችሁ የምፈልገው ነገር አለ። እሱ ምንድን ነው? ለምሳሌ አሁን እቃዎች ትንሽ እቃዎች ከሆኑ ስታዙ ምን ታደርጋላችሁ? ሶስቱን በአንድ ላይ ታዙታላችሁ ማለት ነው። Add cart የሚል አለ። እዛ ውስጥ add በማድረግ ሶስቱን እቃዎች በአንድ ላይ አድርጋችሁ ወደ ኢትዮጵያ ማስላክ ይኖርባችኋል ማለት ነው። ምክንያቱም ፖስታ ቤት ሄዳችሁ ስትከፍሉ የምትከፍሉት ለአንድ እቃ ስለሆነ፣ ለምሳሌ አሁን የከፈልኩት ለአንድ እቃ 50 ብር ነው። ስለዚህ ውስጥ ግን የነበረው ሶስት ነው ማለት ነው። ለሶስቱ 50 ብር ነው። ነገር ግን የብቻ ብታስመጡት ግን ለሶስቱ 50 50 ብር፣ 150 ብር አካባቢ ትከፍላላችሁ ማለት ነው።